ብቻውን አውሮፕላን ጠለፈ። ከመንግስት ጋር ተደራድሮ 200,000 ዶላር ተቀበለ። ሁለት የአሜሪካ የጦር አውሮፕላኖች በቅርብ ርቀት እግር በእግር እየተከታተሉት ከአውሮፕላን ዘለለ። የዘለለበት ቦታ በምድር በእግረኛ፣ ከሰማይ በአየር ወለድ ኮማንዶዎች ቢታሰስም እሱ ግን እምጥ ይግባ ስምጥ ዳናው ሊገኝ አልቻለም። በታሪክ ኤፍቢአይ ሊያገኘው ያልቻለው ብቸኛው የአውሮፕላን ጠላፊ ሆኖ ስሙ በየቀኑ ይነሳል። ፖርትላንድ አሜሪካ፣ 1971 ህዳር 24 ቀን ከሰዓት አንድ በመካከለኛ ዕድሜ ላይ የሚገኝ ጎልማሳ አሜሪካዊ ሳምሶናይት ይዞ ፖርትላንድ ዓለም አቀፍ አየር ማረፊያ ተገኘ። ከፖርትላንድ ወደ ሲያትል ዋሽንግተን ለመብረር ከኖርዝ ዌስት አየር መንገድ ነጠላ ትኬት ቆረጠ። በትኬቱ ላይ የተመዘገበው የሰውየው ስም ዳን ኩፐር ይላል። 36 ተሳፋሪዎችንና 6 የበረራ ቡድን አባላትን የያዘው በረራ ቁጥር 305 ቦይንግ 727 አውሮፕላን ከፖርትላንድ ወደ ሲያትል መብረር ጀመረ። ዳን ኩፐር በአውሮፕላኑ የመጨረሻ ክፍል የቀኝ ወንበር አካባቢ ተቀምጦ መጠጡን እየተጎነጨ ሲጋራ ያጨሳል። 1970ዎቹ ነውና አውሮፕላን ውስጥ ማጨስ አይከለከልም። ዳን ኩፐር ከኋላው ወደ ነበረችው የበረራ አስተናጋጅ ዞሮ ማስታወሻ የተጻፈበት ቁራጭ ወረቀት በእጇ ሰጣት። በማስታወሻው ላይ የሰፈረው ጽሑፍ እንዲህ ይነበባል። ቦምብ ይዣለሁ፣ አጠገቤ እንድትቀመጭ እፈልጋለሁ። የበረራ አስተናጋጇ በድንጋጤ እየተርበተበተች ከጎኑ ተቀመጠች። ነገሩ ቀልድ አለመሆኑን እንድታውቅ በሳምሶናይት የያዘውን ቦምብ ከፍቶ አሳያት። ቀጥሎ ምን እንደሚፈልግ አስረዳ። 200,000 ዶላር በ cash እፈልጋለሁ። አራት ፓራሹቶች ይዘጋጁልኝ። ሲያትል ከማረፋችን በፊት የአውሮፕላን ነዳጅ የጫኑ መኪኖች አየር ማረፊያው ቆመው ይጠብቁኝ። ይህ ቀልድ አይደለም። ካልሆነ ሁላችንም አየር ላይ እንጋያለን። መልእክቱ ከአስተናጋጇ ለአብራሪዎቹ፣ ከአብራሪዎቹ ሲያትል ወደሚገኘው ጣቢያ ተላለፈ። አውሮፕላኑ ሲያትል ቢደርስም የኩፐር ትዕዛዞች እስኪሟሉ በአየር ማረፊያው ዙሪያ እየበረረ ቆየ። ጥሬ ገንዘብ ከባንክ፣ ፓራሹት ከማሰልጠኛ ትምህርት ቤት ተገኘ። የአውሮፕላን ነዳጅ የጫኑ መኪኖች ተዘጋጅተው ሲያትል አየር ማረፊያ ደረሱ። ይህም ለኩፐር ተነገረው። ከተያዘለት ለ2 ሰዓታት የዘገየው አውሮፕላን በሰላም ሲያትል አየር ማረፊያ ደረሰ። የበረራ አስተናጋጇ ብቻ ከአውሮፕላኑ ወርዳ በኩፐር ትዕዛዝ መሰረት የተዘጋጀውን ገንዘብና ፓራሹት ተቀብላ ወደ plane ኑ ተመለሰች። ትዕዛዙ በትክክል መፈጸሙን ያረጋገጠው ኩፐር ሁሉም ተሳፋሪዎችና ሁለት የበረራ አስተናጋጆች ከአውሮፕላኑ እንዲወርዱ ፈቀደ። አራት የበረራ ቡድን አባላትንና ኩፐርን የያዘው አውሮፕላን በቆመበት ነዳጅ ሞላ። ኩፐር ቀጣይ ትዕዛዝ አስተላለፈ። በረራው ወደ ሜክሲኮ ሲቲ ይቀጥል። አውሮፕላኑ ዝቅ ብሎ ከ10,000 ጫማ በታች ይብረር። የአውሮፕላኑ የውስጥ መብራቶች ይጥፉ። የአውሮፕላኑ የመካከለኛ መወጣጫ ደረጃ ክፍት ተደርጎ ይጠብቀኝ። አብራሪዎቹ ሳያቅማሙ ትዕዛዙን ተቀበሉ። ሁለቱ የኩፐር ትዕዛዞች ግን ለመፈጸም አስቸጋሪ ነበሩ። አንደኛ፣ ከቴክኒክ አንጻር መወጣጫ ደረጃው ክፍት ሆኖ አውሮፕላኑ ተንደርድሮ ሊነሳ አይችልም። ሁለተኛ፣ ከሲያትል ወደ ሜክሲኮ ሲቲ በቀጥታ ለመብረር ልዩ ፈቃድ የላቸውም። ሆኖም በረራውን ወደ ፊኒክስ፣ ዩማ ወይም ሳክራሜንቶ ማድረግ እንዲችሉ እንዲፈቅድላቸው ጠየቁት። ከብዙ ድርድር በኋላ በረራው ወደ ሪኖ ኔቫዳ እንዲሆን፣ መወጣጫ ደረጃውን በፈለገ ሰዓት እንዴት መክፈት እንደሚችል እንድታሳየው የበረራ አስተናጋጇ እሱ ጋር እንድትቆይ ተስማምተው በረራው ተጀመረ። በረራው ከጀመረ ከ5 ደቂቃ በኋላ ኩፐር ታጋቿን የበረራ አስተናጋጅ አባረራት። በፍጥነት አብራሪዎቹ ወደሚገኙበት cockpit ገብታ በሩን ዘጋችው። ይህ ከሆነ ከ3 ሰዓት በኋላ አውሮፕላኑ ሪኖ ኔቫዳ አየር ማረፊያ በሰላም አረፈ። የበረራ ባለሙያዎች በጥንቃቄ በሩን ከፍተው ወደ ተሳፋሪ ክፍል ቢገቡም ኩፐር 200 ሺህ ዶላሩም ሆነ ቦምቡ በዚያ የሉም። ጉዳዩ በአውሮፕላን ማረፊያው ሆነው ለሚጠባበቁ የኤፍቢአይ ባለሙያዎች ሪፖርት ተደርጎ ወደ ውስጥ ገቡ። የአውሮፕላኑ የመካከለኛ መወጣጫ ደረጃ ክፍት ስለነበር አውሮፕላኑ ሲያርፍ መወጣጫው ከመጎዳቱ ውጪ plane ኑም ሆነ አብራሪዎቹ ሰላም ነበሩ። ታዲያ ዳን ኩፐርና 200 ሺህ ዶላሩ የት ተሰወሩ? ቋጠሮውን ለመፍታት፣ ሚስጥሩን ለመግለጥ፣ በድቅድቅ ጨለማ የተሰወረውን ዳን ኩፐር በፍትህ አደባባይ ለማጋለጥ ከአሜሪካው ኤፍቢአይ የተሻለ ተቋም የለም። ከቀደመ ልምዱ በመነሳት ኤፍቢአይ ዳን ኩፐርን በ24 ሰዓት፣ ቢበዛ ከ48 ሰዓታት ፍለጋ በኋላ እጁን ጠፍንጎ ፍርድ ቤት እንደሚገትረው በማመን አሰሳውን ጀመረ። የመጀመሪያው ስራ ከኩፐር ጋር አውሮፕላን ውስጥ የነበሩ አብራሪዎችንና የበረራ አስተናጋጇን ቃል መቀበል ነበር። ኩፐርን ለመጨረሻ ጊዜ ያየችው የበረራ አስተናጋጇ ስትሆን ወደ cockpit ኡ ከመግባቷ በፊት አንድ ጊዜ ዞር ብላ ተመልክታው ነበር። በወቅቱ ክፍት በነበረው የመወጣጫ ደረጃ በኩል ለመዝለል የተዘጋጀ ይመስል ነበር። ሆኖም ኩፐር በዛ ሰዓት አልዘለለም። ምክንያቱም የበረራ አስተናጋጇን ካባረራት ከቆይታ በኋላ አብራሪዎቹ ኩፐር የሚፈልገው ነገር እንዳለ ጠይቀውት ምንም አልፈልግም ሲል መልስ ሰጥቷቸዋል።
ሆኖም አብራሪዎቹ ኩፐር ዘሎበታል ብለው የሚጠረጥሩት ሰዓት አለ። ኩፐር ምንም አልፈልግም ካላቸው በግምት ከ5 እስከ 10 ደቂቃ በሚሆን ጊዜ ውስጥ አውሮፕላኑ ያልተለመደ መንገጫገጭ ገጥሞት ነበር። የተፈጠረው መንገጫገጭ ኩፐር ከአውሮፕላኑ ሲዘል የተፈጠረ ሊሆን እንደሚችል ጥርጣሬያቸውን ገለጹ። ስለ ኩፐር ማንነት ማወቅ ሌላው አንገብጋቢ ጉዳይ ነው። ስለ ትክክለኛ ማንነቱ ተጨባጭ መረጃ መስጠት የሚችሉ መረጃዎች ተገኙ። አንድ ክራባት፣ ስምንት የሲጋራ ቁራጮችና ለኩፐር ከተሰጡት አራት ፓራሹቶች ሁለቱ በ plane ውስጥ ተገኝተው ለምርመራ ተላኩ። ከኩፐር ጋር ንክኪ ከነበራቸው ዕቃዎች ሁሉ የአሻራና የዲኤንኤ ቅንጣቶች ተወሰዱ። ቀጥሎም በመላው አሜሪካ ዳን ኩፐር በሚል ስም የተመዘገበ ፎቶና አሻራ ይኖር እንደሆነ ፍለጋ ተጀመረ። ሆኖም ዳን ኩፐር የሚባል ሰው ፎቶና አሻራ በአሜሪካ ምድር ሊገኝ አልቻለም። በመሆኑም የዳን ኩፐርን ምስል ለማግኘት የቀረው አንድ አማራጭ ነው። የዳን ኩፐርን ምስል በእውቅ ባለሙያዎች ማሳል። የዳን ኩፐርን ምስል በትክክል ሊስሉ ይችላሉ የተባሉ እውቅ የስዕል ባለሙያዎች ተጠሩ። ለኩፐር ትኬት ከሸጠችለት ሴት አንስቶ አውሮፕላን ውስጥ ያዩት ሰዎች ሁሉ አንድ በአንድ እየተጠሩ የኩፐርን አካላዊ ገጽታ እንዲያስረዱ ተጠየቁ። ኩፐርን በአካል ካዩትና ስለ ዕድሜው ተጠይቀው መልስ ከሰጡት ውስጥ ዝቅተኛ አድርገው የገመቱት ዕድሜው 35 ይሆናል ሲሉ፣ ከፍተኛውን የገመቱት 50 ይሆናል አሉ። በአብዛኞቹ ግምት መሰረት ግን ዕድሜው 45 አካባቢ ይሆናል። የቆዳ ቀለሙ ነጭ ነው። መካከለኛ ሰውነት አለው። መነጽር ያደረገ፣ ጥቁር ኮት፣ ጥቁር ሱሪ፣ ነጭ ሸሚዝ፣ ጥቁር ክራባትና ጥቁር ጫማ የተጫማ ሲሆን ቁመቱ ከሜትር 80 እስከ ሜትር 83 ተገምቷል። ከተገለጸው መረጃ ተነስተው ሰዓሊዎች የምትመለከቱትን ፎቶ ስለው ለኤፍቢአይ አስረከቡ። ዳን ኩፐርን የተመለከቱት ሰዎችም ስዕሉ በትክክል ዳን ኩፐርን እንደሚመስል አረጋገጡ። ኤፍቢአይም ይህን ፎቶ ይዞ አሰሳ ጀመረ። ኩፐር በምን ሰዓት ከአውሮፕላኑ ወጣ የሚለው ጥያቄ ድምዳሜ አላገኘም። እርግጥ ነው ኩፐር አውሮፕላኑ ከማረፉ በፊት ዘሎ ሊሆን ይችላል የሚል ጥርጣሬ ቢኖርም የበረራ ባለሙያዎቹ ኩፐር ሲዘል አይተናል አላሉም። በተጨማሪም አውሮፕላኑ ከሲያትል ከተነሳበት ሰዓት ጀምሮ ሁለት የአሜሪካ የጦር ጀቶች በቅርብ ርቀት ሲከታተሉት ነበር። ሆኖም ኩፐር ሲዘል አለመመልከታቸውን ሪፖርት አድርገዋል። በእርግጥ አብራሪዎቹ cockpit ውስጥ ሆነው ኩፐር ሲዘል ሊያዩ የሚችሉበት እድል አልነበረም። አውሮፕላኑ ከሲያትል የተነሳውም ሆነ ሪኖ ኔቫዳ ያረፈው በድቅድቅ ጨለማ ነበርና የጦር ጀቶች ውስጥ የነበሩ የኤፍቢአይ ሰዎችም በግልጽ ላያዩት ይችላሉ። በመሆኑም ግምቶች ሁሉ አብራሪዎቹ ያልተለመደ መንገጫገጭ ሰምተናል ባሉበት ሰዓት ኩፐር ከ plane ኑ ዘሎ ሊሆን ይችላል ወደሚለው ድምዳሜ አዘነበለ። ኩፐር አውሮፕላኑ ወደ ሪኖ ኔቫዳ እንዲበር ከመስማማት ውጪ አውሮፕላኑ በየትኛው መስመር መብረር እንዳለበት ልዩ ትዕዛዝ አልሰጠም። አብራሪዎቹ ጠይቀውትም በፈለጋችሁት መስመር መብረር ትችላላችሁ ብሏቸዋል። በዚያ ላይ መጀመሪያ ኩፐር መሄድ የፈለገው ወደ ሜክሲኮ ሲቲ ነበር። ሪኖ የሚለው ሐሳብ የመጣው በድርድር መሃል በመሆኑ ኩፐር ለመዝለል ቀድሞ የመረጠው ቦታ ሊኖር ይችላል የሚለውን ጥርጣሬ ዝግ አደረገው። አውሮፕላኑ የበረረበት ቪክቶር 23 የበረራ መስመር አውሮፕላኑ ከሲያትል የተነሳበትና አብራሪዎቹ አውሮፕላኑ ሲንገጫገጭ የሰሙበት ጊዜ ተሰልቶ የአሰሳ ካርታው ከፖርትላንድ 40 ኪሎ ሜትር ርቀት ላይ በሚገኝ ስፍራ ላይ አረፈ። ካርታ ተሰምሮ ኩፐር አርፎበት ይሆናል የተባለው ቦታ በምድር በእግረኞች፣ በሰማይ በሄሊኮፕተርና በቅኝት አውሮፕላኖች ታሰሰ። ኩፐር የሚባል ሰውም ሆነ ይዞት የነበረው ዶላር የሉም። የእሱ ከሆኑ ዕቃዎች መካከል ቅንጣት ሊገኝ አልቻለም። ኩፐር ዘሎበታል የተባለው ቦታ በደን የተሸፈነ ተራራና ሸለቆ የበዛበት ጭጋጋማ ስፍራ መሆኑ ፍለጋው ያለ ውጤት እንዲጠናቀቅ አደረገ። ኩፐርን ለመያዝ የቀረው ተስፋ አንድ ነው፣ 200 ሺህ የዶላር ኖቶች። ለኩፐር የተሰጡት የዶላር ኖቶች የተገኙት ሲያትል ከሚገኘው ማዕከላዊ ባንክ ሲሆን ሆን ተብሎ ኖቶቹ ተከታታይ serial ቁጥር እንዲኖራቸው ተደርጓል። በመሆኑም ኩፐር ዶላሮቹን ተጠቅሞ ምንም አይነት ግብይት ከፈጸመ ኖቶቹን በመከተል ዳናውን ማግኘት ይቻላል። በመሆኑም serial ቁጥሮቹ ለመንግስት ድርጅቶች፣ ለፋይናንስ ተቋማትና ለሕዝብ ይፋ ተደረጉ። የዶላር ኖቶቹን አግኝቶ ለመንግስት ያሳወቀ ዜጋ ከፍ ያለ ሽልማት እንደሚሰጠው በመላው አሜሪካ ማስታወቂያ ተነገረ። ሆኖም ለሚቀጥሉት 9 ዓመታት ከኩፐር 200 ሺህ ዶላሮች አንድ ነጠላ ኖት እንኳን በአሜሪካ ምድር ሊገኝ አልቻለም። በ1980 ግን አንድ ማንም ያልጠበቀው ታላቅ መረጃ ተገኘ። በደቡባዊ ዋሽንግተን ብራያን ኢንግራንድ የተባለ አንድ ወጣት በ beach ዳር ቁፋሮ እያደረገ ነበር። በቁፋሮ መሃል የ5880 ዶላር መጠን ያላቸው ሶስት ጥቅል ዶላሮችን አገኘ። ዶላሮቹን ለቤተሰቦቹ አሳያቸው። የዳን ኩፐርን የአውሮፕላን ጠለፋ ታሪክ የሚያውቁ የወጣቱ ቤተሰቦች የዶላር ኖቶቹን ይዘው ወደ ኤፍቢአይ ከነፉ።
የዶላሮቹ serial ቁጥር ለዳን ኩፐር ከተሰጡት ቁጥሮች ጋር አንድ ሆነው ተገኙ። ኤፍቢአይ ለ9 ዓመታት የተሰወረበትን ሚስጥር የሚፈታበት ሰዓት መቃረቡን በማመን እውቅ ባለሙያዎችን አሰማርቶ ታላቅ ፍለጋ ጀመረ። ዶላሮቹ የተገኙት ኩፐር ዘሎበታል ተብሎ ከተገመተው ቦታ 27 ኪሎ ሜትር ርቀት ላይ ነው። እነዚህ ዶላሮች በምን ተአምር 27 ኪሎ ሜትር ተጉዘው እዚህ ስፍራ ተገኙ? የመጀመሪያው ግምት ኩፐር ሲዘል የተወሰኑ ገንዘቦች በአቅራቢያው በሚገኘው ሉዊስ ወንዝ ላይ ወድቀው ሊሆን ይችላል የሚል ነው። የሉዊስ ወንዝ ዶላሮቹን የቻለውን ያህል እየገፋ ወደ ታች ወሰዳቸው። የኮሎምቢያ ወንዝ ዶላሮቹን ተቀብሎ አሁን ወደ ተገኙበት ቦታ አመጣቸው የሚል ነበር። ሆኖም የኮሎምቢያ ወንዝ የሚፈሰው በተቃራኒ አቅጣጫ መሆኑ፣ ዶላሮቹ ጥቅላቸው ሳይፈታ ለ9 ዓመታት መቆየታቸውና ሶስቱም ጥቅሎች ሳይነጣጠሉ አንድ ስፍራ ላይ መገኘታቸው በወንዝ እየተገፉ መጥተው ሊሆን ይችላል የሚለውን ግምት ፉርሽ አደረገው። ሌላው ግምት ራሱ ኩፐር ወይም ሌላ ሰው ዶላሮቹን ሆነ ብለው ቀብረውታል የሚል ነው። ይህ ከሆነ ደግሞ ጉዳዩ ሌላ መልክ ይይዛል። አንደኛ፣ ኩፐር ከዝላዩ በሕይወት ተርፎ በአካባቢው የቅንጦት ሕይወቱን እየመራ ነው ማለት ነው። ይህ ካልሆነ ደግሞ ኩፐር በዝላዩ ምክንያት በሕይወት አልፎ ገንዘቡን ያገኘ ሰው ቀብሮታል ማለት ነው። ገንዘቡ ከተገኘ በኋላ ለዓመታት በዙሪያው ቁፋሮና ጥልቅ ምርመራ ቢደረግም ተጨማሪ ገንዘቦቹም ሆነ ገንዘቡን የቀበረው ሰው ሊገኙ አልቻሉም። የገንዘቡ ጉዳይም ካልተፈታው የኩፐር ማንነት እኩል በቋጠሮ ውስጥ ያለ ሌላ ቋጠሮ ሆኖ እንደቀጠለ ነው። የመደምደሚያው ግምት ኩፐር ከአውሮፕላኑ ሲዘል ሞቶ ሊሆን ይችላል የሚል ነው። ባለሙያዎቹን ወደዚህ ግምት የመራቸው ኩፐር በዘለለበት ወቅት የነበረው የአየር ሁኔታ ነው። በወቅቱ ኃይለኛ ንፋስ የነበረ ሲሆን ከአውሮፕላኑ ስር ከፍተኛ ደመና ነበር። በመሆኑም ኩፐር በዘለለበት ወቅት የት ሊያርፍ እንደሚችል በትክክል ማወቅ አይችልም። በዛ ላይ ኩፐር ከተሰጡት አራት ፓራሹቶች የወሰዳቸው ሁለቱን ነው። ያለመታደል ሆኖ ወይም ሆን ብሎ ያደረገው እንደሆነ ባይታወቅም ከወሰዳቸው ሁለት ፓራሹቶች አንዱ የማይሰራ ነበር። በዛ ላይ ከተሰጡት ፓራሹቶች ኩፐር የመረጠው በዕድሜ ያረጁትን ነበር። በዚህ መሰረት ሁለቱም የኩፐር ምርጫዎች ስህተት ነበሩ። ወይም ደግሞ ኩፐር እጅግ የሰለጠነ ልምድ ያለው ሰው ሊሆን ይችላል። ምክንያቱም ከወሰዳቸው ፓራሹቶች ሊጠቀም የሚችለው አንዱን ብቻ በመሆኑ የተበላሸውን ፓራሹት 200,000 ዶላሩን ለመጠቅለል ተጠቅሞበት ሊሆን ይችላል። በዛ ላይ ኩፐር ትቶት የሄደው ፓራሹት አዲስ ይሁን እንጂ ሲቪሎች ለቅንጦት የሚዘሉበት የአጭር ርቀት ፓራሹት ነው። የወሰደው አሮጌ ፓራሹት ደግሞ እድሜው ቢያረጅም የአሜሪካ ወታደሮች ከአየር ለመዝለል የሚጠቀሙበትና አስተማማኝነቱ በተግባር የተረጋገጠ ፓራሹት ነው። በዚህም ምናልባትም ኩፐር የአሜሪካ አየር ወለድ አባል ሊሆን ይችላል የሚል ግምት አሳድሯል። ሌላው ይህን ግምት የሚያጠናክረው ኩፐር አየር ላይ ሳለ ከአብራሪዎቹ ጋር በነበረው ንግግር የማኮርድ የአየር ኃይል ጣቢያ በ20 ኪሎ ሜትር ርቀት ላይ እንደሚገኝ እንደሚያውቅ መናገሩ ነው። ኩፐር ለመጥለፍ የመረጠው ቦይንግ 727 አውሮፕላንን መሆኑ ደግሞ ይህንን ጥርጣሬ ይበልጥ ለእውነት የቀረበ ያደርገዋል። ምክንያቱም የአሜሪካ አየር ኃይል በቪየትናም ጦርነት ወቅት ቦይንግ 727ን ወታደሮችን ከአየር ላይ ለማውረድ ይጠቀምበት ነበር። ቦይንግ 727ን ለዚህ ዓላማ ተመራጭ ያደረገው ደግሞ ኩፐር ዘሎበታል ተብሎ የሚገመተው የአውሮፕላኑ የመካከለኛ መወጣጫ ደረጃ ለዝላይ አገልግሎት አመቺ በመሆኑ ነበር። በመሆኑም ኩፐር የሚያውቀውን አውሮፕላንና መወጣጫ ደረጃ መርጦ በሰላም አምልጦ ሊሆን ይችላል ተብሎም ይገመታል። ስለ አውሮፕላንና ስለ አካባቢው በቂ እውቀት እንዳለው አስመስክሯል። አይኑ እንዳይታይ መነጽር አድርጓል። ለበረራ አስተናጋጇ የሰጣትን የእጅ ጽሑፍ መልሶ መቀበሉ ጥንቁቅ መሆኑን ያሳያሉ። ሆኖም አውሮፕላኑ የሚበርበትን የተለየ መስመር አለመምረጡ፣ እቅዱ ወደ ሜክሲኮ ሲቲ መብረር ቢሆንም አይቻልም ሲባል ወደ ሪኖ ለመብረር ሳያቅማማ ሀሳቡን መቀየሩ፣ ለማምለጥ ከፓራሹት ውጪ የዝላይ ጫማ፣ ሄልሜትና የዝላይ ልብስ አለመጠየቁ፣ 200,000 ዶላር በ cash እንዲሰጠው ሲጠይቅ እንዳይከብደው ከፍ ያለ ዋጋ ባላቸው ኖቶች ብቻ እንዲደረጉለት አለመጠየቁ ምናልባትም በዝርፊያው ላይ በደንብ አላሰበበት ይሆናል የሚል ጥርጣሬ አጭሯል። ሆኖም ኩፐር በጠፋበት ወቅት በአሜሪካ በተደረገ ምርመራ ምንም አይነት ሰው ስለመጥፋቱ ሪፖርት አለመደረጉ፣ በተመሳሳይ መልኩ ከአውሮፕላን የዘለሉ ጠላፊዎች ቆይተው በፖሊስ ቢያዙም አብዛኞቹ በሰላም መትረፋቸው፣ እንዲሁም የኩፐር ዶላሮች ከ9 ዓመታት በኋላ እሽጋቸው እንኳን ሳይፈታ አዲስ እንደሆኑ መገኘታቸው ኩፐር ከኤፍቢአይ አፍንጫ ስር ሰላማዊ ሕይወቱን ይመራ እንደነበር እንዲገመት አድርጓል። ማሳረጊያችንን ኩፐር ናችሁ ተብለው በጥርጣሬ ተይዘው በነበሩ ሰዎች ላይ እናድርግ። መጀመሪያ ግን ዳን ኩፐር የሚለው ስም ትክክለኛ ስም አይደለም የሚል ጥርጣሬ አለ። በ1970ዎቹ መጀመሪያ ዳን ኩፐር የሚባል በፈረንሳይኛ ቋንቋ የተጻፈና በአንድ ካናዳዊ ፓይለት ሕይወት ዙሪያ የሚያጠነጥን የኮሜዲ መጽሐፍ ዝነኛ ሆኖ ነበር። በወቅቱ መጽሐፉ ወደ እንግሊዝኛ አልተተረጎመም።
በአሜሪካ ገበያም አይገኝም። ይልቁንም መጽሐፉ ፈረንሳይኛ ቋንቋ በብዛት በሚነገርባት ካናዳ ዝነኛ ነበር። በዚህ ላይ ኩፐር በገንዘብ ዙሪያ ድርድር ሲያደርግ የተጠቀመው ሐረግ በአሜሪካዊነቱ ላይ ጥርጣሬ አጭሯል። ገንዘቡ በአሜሪካ መገበያያ ገንዘብ ይሁንልኝ ነበር ያለው። አንድ አሜሪካዊ ዶላርን የአሜሪካ መገበያያ ገንዘብ ሊል አይችልም። በዚህ ግምት መሰረት ዳን ኩፐር ካናዳዊ ሲሆን ስሙን የወሰደውም ከዳን ኩፐር የኮሜዲ መጽሐፍ ሊሆን ይችላል። ዳን ኩፐር ናችሁ ተብለው የተጠረጠሩና ምርመራ የተደረገባቸው ሰዎች ቁጥር ስፍር የላቸውም። የተመረጡትንና በጣም የሚቀራረቡትን እንመልከት። ኬኔት ክርስቲያንሰን የተጠረጠረው በ2003 ነው። ሪፖርት ያደረገበት ደግሞ የገዛ ወንድሙ ነበር። በሁለተኛው የዓለም ጦርነት የአየር ኃይል አባል ነበር። የተጠለፈው አውሮፕላን ንብረትነቱ የኖርዝ ዌስት አየር መንገድ ሲሆን ክርስቲያንሰን በ1953 በአየር መንገዱ በመካኒክነት አገልግሏል። በ1971 ዕድሜው 45 ነበር። ግራኝ ነው። ዳን ኩፐርም ሳምሶናይቱን የያዘው በግራ እጁ መሆኑ፣ ክራባቱ በተገኘበት ወቅትም በክራባቱ ላይ የነበረው ቀለበት ከግራ ወደ ቀኝ የተደረገ መሆኑ ግራኝ እንደነበር አስጠርጥሮታል። ክርስቲያንሰን የሞተው በ1994 ሲሆን ለወንድሙ ልታውቀው የሚገባ አንድ ሚስጥር አለኝ፣ ነገር ግን ልነግርህ አልችልም ማለቱ፣ ክርስቲያንሰን ካረፈ በኋላ በባንክ አካውንቱ ከ200 ሺህ ዶላር በላይ መገኘቱ ትክክለኛ ተጠርጣሪ አድርጎታል። ሆኖም የክርስቲያንሰን ቁመት ስለ ዳን ኩፐር ከተነገረው ማጠሩ፣ በ1971 በተነሳው ፎቶ ላይ ጸጉሩ ከዳን ኩፐር ሳሳ ያለ መሆኑና በባንክ የተገኘው ገንዘብም ከመሬት ሽያጭ የተገኘ መሆኑ በምርመራ በመረጋገጡ ከተጠርጣሪዎች ዝርዝር ውስጥ ስሙ ወጥቷል። ሪቻርድ ማኮይ ከመጀመሪያ ተጠርጣሪዎች መሃል አንዱ ነው። በ1972 ልክ ዳን ኩፐር እንዳደረገው ተመሳሳይ የአውሮፕላን ጠለፋ አድርጓል። ልክ እንደ ዳን ኩፐር ሁሉ ማኮይ የጠለፈው አውሮፕላን ቦይንግ 727 ነው። ሐሰተኛ ስም ተጠቅሟል። ተቀጣጣይ ቦምብ ይዟል። አውሮፕላኑ መጠለፉን ያሳወቀው ልክ እንደ ዳን ኩፐር ሁሉ ወረቀት ላይ በተጻፈ ማስታወሻ ነው። ማስታወሻው ላይ ልክ እንደ ዳን ኩፐር ይሄ ቀልድ አይደለም የሚል ሀረግ ተጠቅሟል። 500 ሺህ ዶላር እና አራት ፓራሹቶች እንዲሰጡት ጠይቋል። ልክ እንደ ዳን ኩፐር ከአውሮፕላኑ ለመዝለል የተጠቀመው የአውሮፕላኑን የመሃል መወጣጫ ደረጃ ነው። በቪየትናም ጦርነት ወቅት የሄሊኮፕተር አብራሪ ነበር። ማኮይ ከዳን ኩፐር በተለየ የዝላይ ልብስና ሄልሜት እንዲዘጋጅለት ማዘዙ፣ የበረራ መስመሩን ራሱ መምረጡ፣ ከዳን ኩፐር በተለየ በእጁ ጽፎ ትዕዛዝ የሰጠበትን ወረቀት ከአስተናጋጇ መልሶ አለመቀበሉ፣ ማኮይ plane ኑ በሰፈሩ በኩል እንዲያልፍ አድርጎ በሰላም ዘሎ ከወረደ በኋላ በሁለተኛ ቀን በፖሊስ መያዙ ስለሱ ትክክለኛ ማንነት ለማጣራት ኤፍቢአይ ቀላል ነበር። በ1971 የማኮይ ዕድሜ 29 ብቻ መሆኑ፣ ዳን ኩፐርን በአካል አይተውት የነበሩ የበረራ አስተናጋጆች አይተውት እሱ አይደለም በማለታቸው ማኮይ ኩፐር አለመሆኑ ተረጋግጧል። ድዌይን ዌበር ሕይወቱ ያለፈው በ1995 ነው። ሕይወቱ ልታልፍ እያጣጣረ በነበረበት ወቅት ሚስቱን ጠርቶ እንዲህ አላት። አንድ የምነግርሽ ሚስጥር አለኝ። ዳን ኩፐር እኔ ነኝ። ቤቱ ሲፈተሽ የተገኙ መረጃዎች አስደንጋጭ ነበሩ። ዳን ኩፐር ከያዘው ቦርሳ ጋር ተመሳሳይ የሆነ ባንኮች ለገንዘብ መያዣነት የሚጠቀሙበት ቦርሳ ነበረው። ጉልበቱ ላይ ጉዳት አለው። ይህም በዝላይ ወቅት ያስተናገደው ነው ተብሎ ተገምቷል። እስኪሞት ድረስ በእንቅልፉ ጣቱ በአውሮፕላን መወጣጫ ደረጃዎች እንደተቀረጠፈ እየተናገረ ይቃዥ ነበር። በ1980 የኩፐር የብር ኖቶች በዋሽንግተን ከመገኘታቸው ከአንድ ዓመት ቀደም ብሎ ዌበር ወደ አካባቢው አቅንቶ ነበር። ወታደር ነበር። ከመሞቱ በፊት በርካታ የወንጀል ሪከርዶች ነበሩበት። ስለ ዳን ኩፐር ከተሰጠው አካላዊ ገለጻ ጋር የሚመሳሰል አካላዊ ገጽታ አለው። በ1971 በብዙዎቹ እንደተገመተው ዕድሜው 47 ነበር። ሆኖም የዌበር የጣት አሻራ ዳን ኩፐር ከተቀመጠበት የአውሮፕላን ክፍሎች አካባቢ ከተወሰዱ 66 አሻራዎች ከአንዱም ጋር አለመመሳሰሉና የዌበር ዲኤንኤ ሲመረመር ዳን ኩፐር ክራባት ላይ ከተገኘው ዲኤንኤ ጋር ባለመመሳሰሉ ሰውየው እንዳለው ዳን ኩፐር ስለመሆኑ ማረጋገጥ አልተቻለም። በ2016 ኤፍቢአይ ነገሩን ለ45 ዓመታት በጥልቀት ብመረምርም ልደርስበት አልቻልኩምና የበለጠ አንገብጋቢ ለሆኑ ጉዳዮች ቅድሚያ መስጠት ስላለብኝ የዳን ኩፐርን ፋይል ዘግቼዋለሁ ሲል ይፋ አደረገ። ኤፍቢአይ ፋይሉን ይዝጋው እንጂ የዳን ኩፐር ታሪክ ግን ዛሬም ልብ አንጠልጣይ መጽሐፍም ፊልምም እንደሆነ ቀጥሏል።